እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ?
እንደምን ነሽ? ደህና ነኝ። እምዬ ደህና ነሽ? ደህና ነኝ። ደህና ናችሁ? ደህና ነን፣ እግዚአብሔር ይመስገን። ለብሳ ነው እንግዲህ አንድ አይነት አይደለም የለበስነው። አለፈች ደግሞ እኔ ስመጣ ቤት አውልቀሽው ደግሞ።
እኔም ቃልዬ ነው። እኔ እንኳን ማስታወቅ አይጠበቅብኝም፣ ሁሉም ያቀኛል።
አረ famous ዋ!
ረደ እንትን ነው የራሱ መኪና አለው። እንደ ድንገት ደውሎ ነው። ከዛ በፊት ሰላም ብሎኝ አያውቅም። ምን ብሎኝ አያውቅም። ደወለና ቃልዬ የት ነሽ አለኝ። ማነህ? እከሌ እባላለሁ። የት ነው ያለሽው? ቤቴ ነኝ። ወዴት መሄድ ትፈልጊያለሽ? አይ ወደ ስራ ልሄድ ነበር አልኩት። ወደ ስራ ልሄድ ነበር ስለው ልሸኝሽ አለኝ፣ መኪና አለኝ አለኝ። እንዴ እሺ አልኩት ለወዲያው። ከዛ ልብሴን እየለበስኩ ጥያቄ ፈጠረብኝ። ይሄ ሰው ምን አይነት ሰው ነው? አስገብቶኝ መኪና ውስጥ የሆነ ነገር ቢያደርገኝ እንዴ ምንድን ነው ሰው ማመኔ ብዬ ስጠረጥር ሆዴን ከሚበላኝ ለምን አላወጣውም ብዬ ድውል አደረኩለት። እንዴ ምን አይነት ሰው!
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ ዛሬ ለየት ያለ እንግዳ ይዤላችሁ መጥቻለሁ። ቅመም ብዙ ነገር ያሳለፉ በጣም ጎበዞች እንደኔ ሳቂታ። እንግዲህ ፕሮግራሙን እንዴት እንደምንሰራው እግዚአብሔር ብቻ ያውቀው። ምክንያቱም እነሱም በጣም ነው የሚስቁት፣ እኔም እስቃለሁ። ጠያቂውና ተጠያቂው ማን እንደሆነ ራሱ አናውቅም። እና እንግዳ ሆናችሁ ስለመጣችሁ እንኳን በደህና፣ ኧረ እንደዛ ነው።
ሆናችሁ ስለመጣችሁ አመሰግናለሁ።
እሺ እኔ እስኪ interview የእኔ እናት በመጀመሪያ ጥሪዬን አክብራችሁ እቤቴ ድረስ መጥታችሁ እንግዳዬ ስለሆናችሁ እጅግ በጣም አመሰግናለሁ። ከስማችሁ ልጀምርና ታላቅ ማን ነው?
እኔ።
አንቺ። በቃ እስኪ ስምሽን በደንብ ከነአባትሽ ከነዘር ማንዘርሽ መናገር ትችያለሽ። አዎ ትችያለሽ። ምን ዝላትም ቢሆን ችግር የለውም።
እሺ እኔ አለም ፀሐይ ደስታ እባላለሁ። ያው አለም ነው በብዛት የሚሉኝ ሰዎች። ያው ስሜ ትክክለኛው አለም ፀሐይ ደስታ እባላለሁ ማለት ነው።
አለም ፀሐይ ደስታ። አብራርተሻል። አለም ፀሐይ አለም ነገር ነው። ደስታ ደስታ ነው። በስመ አብ በጣም የሚያምር ስም።
አዎ፣ የሚያምር ስም ነው ያለኝ።
ማርያምን ደስ የሚል ስም።
እኔም ቃልዬ ነው። እኔ እንኳን ማስታወቅ አይጠበቅብኝም፣ ሁሉም ያቀኛል።
አረ famous ዋ! ወይኔ እኔ
አየሽ አይደለ?
በቃ በሳቅ ነው የሚያድገው። በነገራችን ላይ እኔ እራሱ እሺ የእኔ እናት
ስለዚህ አባቴ ደግሞ ደስታ የተባለበት ምክንያት አባቱ ሴት ሴት ነው የሚወልደው። ሴት ሴት ወለደና ወንድ ልጅ ሲወለድለት ውይ ደስታዬ ነህ አለው።
ከነ ትርጉሙ ገባሽ?
መደሰቴ።
የአባቷ ስም ከነ ትርጉሙ አስተዋወቂ ማለት ነው።
ነገርኩሽ። አዎ።
አየሽ በብዛት ሴት ነበር የሚወለደው፣ ወንዶች ደግሞ ወንድ ይወዳሉ፣ ግድ ነው አይደለ?
ወንድ ሲወለድለት ሴት ግን ለምን የማትወለደው ሲወለድ?
እንዴት ነው የማንወለደው? እንዴት ለምን? በቃ ወይዬ
ያለሽ እሙዬ ገጠር ወንድ ልጅ ሲወለድ ጥይት ይተኮሳል።
አዎ ይጣሉ ሳይሆን አለ አሉ።
አልደረስኩበትም።
ኧረ እንደውም ወንድ ልጅ የከሌ ልጅ ማለት ነው እከሌ ሚስት ወለደች ከተባለ ወንድ ነው ሴት በቃ ማንኛውም ሰው የሚጠይቀው ነገር ነውና ወንድ ከተባለ ይመቸው በቃ ይላል።
እግዚአብሔር
በደንብ ነው ያው
አምጡት ይላል መሳሪያ
በቃ እዛ ላይ
ይላል። ታው ታው ቀንስ ይላል።
ደስ ይላል ወንድ ልጅ
ያጭ ነው የሚሉት መሰለኝ አይደል?
ማለት የሚሉ ይኖራሉ።
እንደ ቤተሰቡ ነው።
እንደ ቤቱ ነው ግን በአብዛኛው
እንዳወላለዱ ነው እንጂ ይሄ ምንም ወንድ ስለተወለደ ሴት አይደለም። በብዛት ሴት ከተሰጣቸው ቅር የሚላቸው ቤተሰብ
አሉ። አሁን ለምሳሌ እኔ እናቴ ማዘሬ የሰራሽ ምትኩ ትባላለች። ከዛ በአብዛኛው ማለት ነው ወንድ እየተወለደ የሷ ወንድ ወንድ እየተወለደ ከዛ የሷ አባቷ በቃ ወንድ ብቻ ነው የሚፈልገው ማለት ነው። እና የሷ ታላቅም ሴት ሆነች። ከዛ ያችኛዋ ብዙአየሁ ትባላለች። የሷ እሷ ደግሞ የኔ ማዘር ደግሞ ስትወለድ የሰራሽ ትባላለች። ከዛ አንቀሽ ወደ ጢያት ምናምን ይላል አባቷ ማለት ነው። ከዛ ማዘሯ ለምንድን ነው የሰራሽ አለቻት። የሰራት አምላክ ያቅላታል የሰራሽ ብላ በጣም ስሟ የሰራሽ በቃ የሰራሽ ምትኩ ትባላለች።
እውነትም የሰራሽ
እና የሰራት አምላክ እግዚአብሔር ያውቃል እንደማለት ነው። እና ቃልዬ ወደ አንቺ ስመጣ አሁን በጣም አዎ famous ነኝ ብለሻል።
እንግዲህ ጀንጃን የኔ እንጃ ጠብር ግፍ ነው በቃ አበባ እንዴት ነው? አይ ግልጽ ነው፣ በጣም ቀጭን ቀጭን ነው። እሺ።
ምክንያቱም ጀንጃኝ በዛብኝ ብለሽ ሰፋቲም አሁን ቅቤ ማር ቀረበልኝ ቅቤ ቀረበልኝ ብለሽ ሰፋቲም።
እውነት ነው።
ምክንያቱም እንዳያይዝሽ ነው። ምክንያቱም ሆድ እንዳረጉት ነው። ያንንም እንዳረግሽው ነው።
ልክ ነሽ።
ስለዚህ እኔ ለምንም ነገር ፍቱ እንትን አይደለሁም፣
ዝግጁ አይደለሽም ማለት አሁን
ሰማይ ላይ እስከምደርስ ለምንም ነገር ዝግጁ አይደለሁም።
ብዙ ዓላማ የሰው ልጅ ብዙ ነገር ያስባል፣ የሚፈጽመው እግዚአብሔር ነው። ከእግዚአብሔር ጋር መታገል ነው። ግን ደግሞ ሰው ነሽ ማለት ለውጡ አሁን ለምሳሌ ከበፊትና ከአሁን ይኸው እንግዲህ ታውቂዋለሽ አንቺ አሁን በየመንገዱ ፈርሚልን የኔ ቅመም ምናምን አይሉሽም። አሁን አቅም ተናገሪ።
አዎ እኔ ብዙ ሰዎች ይሉኛል። እንደው ምን አንድ ጊዜ ራሱ የሆነ ሹፌር ነው ረደ እንትን ነው የራሱ መኪና አለው። እንደ ድንገት ደውሎ ነው። ከዛ በፊት ሰላም ብሎኝ አያውቅም፣ ምን ብሎኝ አያውቅም። ደወለና ቃልዬ የት ነሽ አለኝ። ማነህ? እከሌ እባላለሁ። የት ነው ያለሽው? ቤቴ ነኝ። ወዴት መሄድ ትፈልጊያለሽ? አይ ወደ ስራ ልሄድ ነበር አልኩት። ወደ ስራ ልሄድ ነበር ስለው ልሸኝሽ እኔ መኪና አለኝ አለኝ። እንዴ እሺ አልኩት ለወዲያው። ከዛ ልብሴን እየለበስኩ ጥያቄ ፈጠረብኝ። ይሄ ሰው ምን አይነት ሰው ነው? አስገብቶኝ መኪና ውስጥ የሆነ ነገር ቢያደርገኝ እንዴ ምንድን ነው ሰው ማመኔ ብዬ ስጠረጥር ሆዴን ከሚበላኝ ለምን አላወጣውም ብዬ ድውል አደረኩለት። እንዴ ምን አይነት ሰው ማለት ደወልኩና እንደ ከልዬ እኔ ምን ያህል ገና ዛሬ ደውለህ እንድባልከኝ ምን ያህል አምኜክ ነው አብሬህ የምሄደው አልሄድም ስለው በስመ አብ ወወልድ ወመንፈስ ቅዱስ ይቅር ይበልሽ፣ እኔ የምቀመጥባት ጋቢናዎቼ ጋር ራሱ መጽሐፍ ቅዱስ ነው አለኝ። ከዛ እኔ ደግሞ ምን አደረኩ? የማምነውን የገብርኤል ስዕል የአቡዬን ስዕል ያዝኩና ቦርሳዬ ውስጥ አደረኩና እናንተን አምኜ ወጥቻለሁ። ምንም ካረገኝ እናንተ አሳልፋችሁ ከሰጣችሁ ብዬ ወጣሁ። ሳየው ኮሮና መኪና ነው የያዘ መጣ።
ያንቺ እኮ ሳቅሽ ራሱ እኮ ያስቃል። በመድኃኒዓለም ሳቋ ራሱ።
ከዛ በኋላ ይዞኝ ሄደ። ሾላ ጉርድ ሾላ ድረስ አደረሰኝ። ከዛ ተመለሰ። እንግዲህ ካራ ድረስ የመጣው ለኔ ብሎ ነው።
ውይ ስለዚህ ይኸውልሽ ባችሁ
ክብር እለዋለሁ። ክብር ይስጥህ ወንድሜ። ስለጠረጠርኩ ደግሞ ይቅርታ አድርግልኝ። ሰው ነኝና የሚለውን ወይም እየለከተልን የባሰ ሰው አለ።
ራሱ እየሳቀ አሁን የመድኃኒዓለም እየሳቅሽ ድምፅ እኮ ራሱ በጣም ያስቃል እኮ። እኔ በጣም ነው የምስቀው በነገራችን ላይ ነው። እንደኔ ናት እሷም ማለት እኔ አሁን ሲከፋኝም ቶሎ ነው የሚከፋኝ።
እኔ ሲከፋኝ ቤተክርስቲያን ነው የምሄደው። ለሰው አልናገርም። ቤተክርስቲያን ወድና ማልቀስ ካለ በደንብ ሳለቅስ ያደርገኛል።
ይወጣልሻል፣ የኔም ባኮ የሚገርም እኮ ስደሰትም አለቅሳለሁ። አሁን ራሱ እያለቀስኩ ነው። ስከፋም አለቅሳለሁ። ግራ የገባው እንትን ነው የኔ እና ያንቺ እኮ ያሳቀሽ ሳቅሽ በራሱ ያስቃል። ደግሞ ከጎንደር ነው ምናምን አንቺን ብሎ አፍቃሪሽ መጥቶ እኔ እኮ ዩቲዩብሽን በጣም ነው የምከታተለው እና ለአንቺ ብሎ መጥቶ ነበር አይደል? አቃቋን ተናገር እስቲ።
እንግዲህ እሱንም እያየሁት ነው።
ያየሁት አይን አይኑን ነው።
አይ no
የኔ እናት
ምን አለ መሰለሽ የሆነ ሰውዬ ምን አለ መሰለሽ ቃል እያለ ስልክ ደወለና ነው እሱ እኔ ቁመት ይርዘም ይጠር አልልም፣ ሴት ሆና አእምሮዋ በደንብ ማሰብ በአእምሮ መራመድ የሚችል ሰው ነው
ትልቅ ነገር እንደውም ሲጀመር እሱ ነው።
ማርያም ብዬ እንዴ እንዴት ደወልክ እኔ ጋር እንዴት እንደዚህ ልትል ቻልክ ምናምን ብዬ ስየው እኔ አእምሮ የሚያራምደው በትክክል በአእምሮ የሚራመድ ሰው ነው ያጣሁት አለኝ። ምክንያቱም በአእምሮ የሚራመድ ማለት አሁን አግብቻታለሁ ወይ ወንድሞቿን የምትሰማ እና እኔ ደግሞ አሁን በአእምሮ ነው የምራመደው ሰው ምን ቢለኝ ምን ቢለኝ ምክንያቱም የእግዚአብሔር ቃሉም ይላል እኮ ሙዬ እኔ እግዚአብሔር ነኝ ብለው ይመጣሉ፣ በዛን ጊዜ ተጠንቀቁ ይላል።
በጣም ደግሞ ለእምነትሽ በቃ በጣም ጎበዝ ነሽ።
አዎ ምክንያቱም እኔ እግዚአብሔር ከፈላ ውሃ ያድናል ለእሱ ያሉትን።
ውይ እውነት ነው እውነት ነው።
ባቄላ አሁን ለቆሎ
ስንዘፈዝፈው
ከሱ ውስጥ አንድ እንትን ትጠፋለች፣ ያልተዘፈዘፈች የማትቆረጠም አንድ ዲቃላ ስለዚህ አንድ አዎ ሁሉም ርሱ አንድ ግን ጠንካራ ነችባት።
አለ ልክ ያራሰች። ሁሉም ርሱ
ስለዚህ ያቺ ጠንካራ የሆነችበት የራሷ ምክንያት አላት። ስለዚህ እኔም ደግሞ ለምንም ነገር አልበገርም። ምክንያቱም በአቋም በቁመት አይደለም፣ ለሰው ልጅ በአእምሮ ነው። እሱ ምንም ቢያወራልኝ እኔ ደግሞ እሱ ምን ፈልጎ ነው፣ ምን አይነት አስተሳሰብ አለው፣ ምን ያህል ለአምላኩ ተንበርካኪ ነው፣ ምን ያህል ሰው አክባሪ ነው የሚለውን ታያለሽ።
እውነት ነው፣ እውነት ነው። ማርያም እያየሽው ነው።
ስለዚህ እኔ ያየሁት ነው።
እስኪ ትንሽ እንትን ልበለው፣ በቃ ልመዝነው። አዎ፣ በነገራችን ላይ እግዚአብሔር ለኔ የሰጠኝን ላንቺ አይሰጥሽም፣ ላንቺ የሰጥሽን ላንቺ አይሰጥሽም። የራሱ ነገር አለው እግዚአብሔር ሲፈጥርሽ፣ ገባሽ እንዴ? አሁን አንዳንዴ የልብ ብርሃን ስጠን የሚባል ለምንድን ነው? አይንሽ አላይ ብሎ እኮ አይደለም። ትልቁ ነገር የልብ ብርሃን ማስተዋል ነው።
አዎ፣ ማስተዋል ነው።
ስለተማርሽ አንቺ ምሁር ነሽ ማለት አይደለም። ቆንጆ ስለሆንሽ አንቺ የሆነ ነገር አለሽ ማለት አይደለም። የሆነ እግዚአብሔር ለአንቺ የሚሰጥሽ ነገር አለ፣ ለኔ የሚሰጠኝ ነገር አለና በምንም አንቺ ከሰው ትበልጫለሽ እንጂ ከሰው የምታንሺው ነገር የለም። በጣም ጎበዝ ነሽ። ለአንቺ በቃ ሳቅሽ በራሱ ይሄ እኮ የማይገኝ ደስታ እኮ ነው። ሳቋ በራሱ ያስቃል። ገባሽ? ስለዚህ አንቺን እንዴት ነው የማይጀነጅንሽ የኔ ቅመም?
አይ ጅንጀና ሳይሆን እኔ ያጋጠመኝን ነው የምነግርሽ።
እግዚአብሔር አሁን ሰው ነሽ፣ ያው እንደ ሰው እንደመሆንሽ መጠን ደግሞ ዓይንሽን ባይን ማየት ትፈልጊያለሽ።
አስተሳሰቤ እሱን ነው የምነግርሽ።
ሞልዶ ትዳር ከእግዚአብሔር ነው የሚሰጥ። አሁን ጊዜ የመጣ ፋሽን አለ። ታዋቂ በሚባሉ ሰዎች ላይ የምሰማው ነገር አለ እና ሰው ለመንቀፍ ምናምን አይደለም። ማግባት አልፈልግም ልጅ መውለድ እፈልጋለሁ የሚባል አስተሳሰብ አለ። እንዴ መጀመሪያ እግዚአብሔር ትዳር ባርክልኝ ነው የሚባለው። ልጅ አንደኛ እኔ አሁን ብቻዬን ነው የማሳድገው ልጄን፣ እግዚአብሔር ይመስገን። በእርግጥ
ግን እጠይቅሻለሁ እሱን
እና ችግር የለውም የፈለግሽውን ትጠይቂኛለሽ። የእኔ እናት ምንድነው ልጆቹ ይጎዳሉ። እኔ እናት ስለሆንኩኝ አውቀዋለሁ ምን እንደሚጠይቀኝ፣ በዚህ በ4 አመቱ ምን እንደሚጠይቀኝ እኔ አውቀዋለሁ። ብቻዬን አሳድጋለሁ ልጅ ትዳር አልፈልግም። እግዚአብሔር ከሰጠሽ እኮ እንደ ትዳር የተባረከ ነገር እኮ የለም። እንደ ትዳር ጸጋ እኮ የለም። እንደ ትዳር ክብር የለም። ግን አንቺ በምትይው መንገድ ሰው ላይረዳሽ፣ ያ ወንዱ ላይረዳሽ ይችላል።
ሙሉ የሚያደርግሽም
በቃ እንዲህ በጣም ክብር አለሽ ሁሉ አዎ።
የሚያስከብርሽም ትዳር ነው። ለእግዚአብሔር ላደለው ለፈቀደለት እንደ ትዳርን የመሰለ ጸጋ የለም።
በጣም።
ለምን ሲሰጠን ባርኮ ከሰጠን ትዳር ላይ መሆንሽ ብዙ ፈተናዎች ሊኖሩ ይችላሉ። ግን የተባረከ ትዳር ከሰጠሽ ሙሉ ሰው ነው።
እንዲህ ባትበይ ባትጠጪ
አለ ሴትም ያለ ወንድ መኖር አትችልም፣ ወንድም ያለ ሴት ጎዶሎ ነው።
በጣም። እውነት ነው። በጣም።
ግን ሙሉ የምንሆነው አንድ ስንሆን ነው።
አዎ እና
ስለዚህ ያው እግዚአብሔር የሰጠው ስለሆነ ከላይ የተጻፈ ስለሆነ ምንም አሁን እዚህ ጋር መግደርደር ወይ እንዴት ነው?
እኔ ግን አንድ ልዳኛችሁ።
እሺ።
ሴቱም ወንዱም
መቼ ተጣላና ነው የምትዳኘኝ? እኔ
ወንዱም ወዶ አይደለም ትዳር የሚፈራው፣ ሴቷም ወዶ አይደለም ትዳር የሚፈራው። ምክንያቱም ተፈላጊና ፈላጊ አይገናኝም።
እሱ አምናለሁ።
እሱም ያልሆነ ላይ ይወድቃል፣ ያቺም ያልሆነ ላይ ትወድቃለች። እንደዚህማ ከሆነ ኑሮ ቢቀርብኝ። እኔ አሁን እውነት የምጠላው ምን ልንገርሽ፣ እዛ ሻይ ቤት በምሰራ ጊዜ ሴቶቹ እርጉዝ ሆነው ሻይ ቤት ይመጣሉ በይ፣ ወልደው ጥለዋቸው ሄደው ይመጣሉ በይ፣ በእነሱ አእምሮ የተነካ ገባሽ? እኔ አልደረሰብኝም።
እናት አዎ።
በእነሱ ግን እንደዚህም አለ እንደ ወይኔ አምላኬ ትያለሽ። ይሄም አጉዳን አንዷ ሶስት ወልዳ ቁርስ የምበላበት እንኳን ሳይሰጣት 3 ቀን ባዶ ቤት ልጆቹን አሳድራ እኔ ገዛቸው መታለች። ስልክ ደውይልኝ ብላኝ ማለት ነው።
እኔ ግን
ይሄን ስታይ ትማሪያለሽ።
እኔ ግን ምንድን ነው መሰለሽ እዚህ ጋር መናገር የምፈልገው ያንን አይተን ልንጎዳበት ሳይሆን ተምረን ልናልፍበት መሆን አለበት እና ትዳርን የሚፈልጉ የሚጠሉ ሰዎች እኔ እንጃ ለመሮጥ እንዲመቻቸው
እሱን ነው የምልሽ። በቃ ምንሽ እና እንግዲህ
ለመሮጥ እንዲመቻቸው
እሺ ከትዳር አለሙ ለምን ወጣሽ? እኔ ጥያቄ ያለኝ።
የኔ ታሪኩ ብዙ ነው። ምናልባትም ቅልቦች ላይ ተናግሬዋለሁ።
ተናግረሽዋል።
እኔ መውጣት ፈልጌ አይደለም። አዎ። ስለዚህ ያን ነገር አሁን ሳስብ በጣም እጎዳለሁ። ይሄ ሳቄው ነው የሚጠፋ። አዎ። ስለዚህ ቅልቦች ላይ ፍጹም አስፎ ፕሮግራም ላይ ሙሉ ዝርዝሩን ተናግሬያለሁ፣ ለምን እንደወጣው ምናምን። ግን ብዙ ፈተኖች እንዳንቺ አሳልፌያለሁ፣ እግዚአብሔር ይመስገን። በወንዶችም በምንም ግን ሁሉም ሰው አንድ አይደለም።
እውነት ነው።
እንደዛ አሁን እኔ እንደውም ያኔ ያን አካባቢ ማለት ነው ውይ በስመ አብ ከዚህ በኋላ ምናምን ብዬ ነበር። ግን ደግሞ አሉ ለእምነታቸው የመጀመሪያው ዋናው በእምነቱ ፈሪሃ እግዚአብሔር በውስጡ ያለው ሰው ካጋጠመሽ የፈለገ ቢሆን ሰውን አይጎዳም። ፈሪሃ እግዚአብሔር በቃ በእምነቱ ሙስሊምም ይሁን በእስልምናው ክርስቲያንም ይሁን በክርስትናው።
እውነት ነው።
ስለዚህ አምላኩን የሚፈራ ሰው ሰውን አይጎዳም።
ሰውን አይጎዳም።
አንዳንዴ በራስሽ የሆነ ነገር ታመጭና ወይ ሀብት ሊኖርሽ ይችላል፣ የሆነ ነገር ሊኖርሽ ይችላል። ትረሺዋለሽ ፈጣሪሽን። ፈጣሪሽን በምትረሽበት ጊዜ ሁሉ ነገር ብርቅልቅ ሁሉ አንቺ ብርቅ ነውና ከዛም በኋላ የት ፈጣሪ የት ነው ያለው ሁሉ ትያለሽ እኮ ታውቂያለሽ። ምንም ቢሆን እምነትሽን አጥብቀሽ ከያሽ የሰው ልጅ ኃጢአት ይሰራል፣ ግን እግዚአብሔር ይቅር ባይ ነው።
እውነት ነው።
በይቅር ባዩ ይቅር ስለሚለን እንኖራለን እና ውስጥሽ ካሰብሽው ግን የፈለገ ቢሆን ሰውን አትጎጂም።
እሺ አሁንስ እየጠብሰሻል?
እኔ ኧረ የለም፣ የእውነት የለም። ውይ የለም። እኔ ለምን መስለው ወይኔ በስላሴ ምን አስደበቀኝ? አለ እንደው ወደፊት መጥበስ አይቀርም። አዎ መጥበስ የልቤን ታገኝ። ግን እንደ ሀቅ ስንነጋገር ልጅን ይከፋል ብዬ ስለማስብ ሀሳቡ የለኝም። እኔም በእንጀራ አባት አድጌያለሁ። እግዚአብሔር የተመሰገነ ይሁን። እና እኔ እንጃ የሚሰማኝ ስሜት ጥሩ አይደለም። ልጄ በጣም ነው የምወደው።
ጥሩ መልካም አስተሳሰብ፣ ለአምላኩ ተንበርካኪ። ባይገርምሽ ለእግዚአብሔር የተገዛ እግዚአብሔር ሰውን ሳታከብር እኔን አታውቅም። ሰውን ታከበረ አሁን እኮ ልጅ የሚፈልጋል።
በጣም
አሁን ልጅሽን እንደ አባት ሆኖ ማሳደግ የሚፈልግ አለ።
አዎ እሱ ይኖራል እንግዲህ ያው አላየሁትም አላገኘሁትም እንጂ ይኖራል። እንዳንቺን ከአይን አይኑን እያየን
እንዴ እኮ ያላየሽው አተሽ ሳይሆን እንዲህ አሁን እያየሁሽ ካለው አንጻር በር አልከፈሽም። በሩ ተዘግቶ
ቁልፍ ነው እንዴ? በእናንተ በኩል የሚመጣ ሰው አለ እንዴ?
ስለዚህ እሱ እያንኳኳ ነው፣ አንቺ ደግሞ ክፈች።
ሳቃችሁ በራሱ እኮ ያስቃል። አቤት ውበት እኮ ማርያም።
እምዬ እንደዚህ ነው። እኔ እህትሽ እንግዲህ የምመክርሽ
ወደ አንቺ እንምጣና እሺ፣ አንቺ ቃልዬን ጠይቄ እኮ በቃ እዚህ መጀመሪያ የፈመሰችው ቃል በስልክ ሳወራሽ ድምጻችሁ አንድ ነው፣ ሳቃችሁም አንድ ነው። አይገርምም?
አዎ።
ቁመት ትንሽ አንቺ በለጥ ትያለሽ አይደለ? ያው እድሜሽ በለጥ ስለምትይ፣ አዎ፣ ሁልጊዜም እኮ ታላቅ በለጥ ይላል ታውቂያለሽ።
በድምጻችን ዙሪያ እሷም የተጠየቀችው አለ። እኔም በሚዲያ ላይ እባክሽን ቃልን የሚወዷት አድናቂዎቿ የቃልን ድምፅ አታስመስይ ብለውኛል።
እንዲህ ለምን?
የቃልን አትኮርጂ፣ እንደሷ ለመሆን አትጣሪ ብለውኛል።
ኧረ በስመ አብ።
ደውለውም ይቅርታ ይጠይቁኛሉ። አሁን እህትማማች ነን ስንል ድምጻችን በቃ ያው የናህሊ ስለሆነ አንድ ነው፣ ሳቃችን አንድ ነው።
ደስ ሲል በእናትሽ።
መንገድ ላይም አያሳልፉንም። እንዴ እኔ ትንሽ እንደሱ አይደለሁም፣ እሷ ፈጣን ነው።
እንዴ
እሷ እኔ ማለት ነው አለም ተሰው ጋር ለማውራት አትግባባም ብዙ።
ማለት ቀስ ያለች ናት።
አዎ፣ እኔ ቤተክርስቲያን ከሄድኩ ከቤተክርስቲያን ጀምሮ እስከ ቤት ያሉት ሰዎች ሁሉ እንዳወራኋቸው ነው።
እማ እንዴት ነው?
ደህና አደርሽ ነው። ሴትም ትልቅም ትሁን ወንድም ደህና አደርሽ። ዝም ካላይ ደግሞ ምን ነው እኔ እግዚአብሔር እኮ እራትና ምሳው ነው፣ ልትኮራበት አይገባም። አንደበትህን ተጠቀምበት ነው።
ከዛ አሁን ያን ሁሉ አጫውተሽን ዛሬ ምነው ድርብብ አልሽብን ይሉኛል።
ደህና አደርሽ እግዚአብሔር እራትና ምሳው ነው።
አረ አረ አልኩኝ እንዴ እንግዲህ እሱ ከእሷ ጋር ነው ያወሩት።
ውይ አየሽ፣ ወይኔ አንቺ መስለሻቸው
እሷ መስያቸው እኔን ጥምጥም አዎ ጥምጥም አድርገው ይስሙኛል።
እሷ መስላቸው።
እሺ እማዬ ደማ እንዴ አሁን በቅርብ ነው ቤተክርስቲያን ሄድና እሷ ሌላ ልብስ ለብሳ ነው እንግዲህ አንድ አይነት አይደለም የለበስ ነው አለፈች።
እሷ አታወራም።
ደግሞ እኔ ስመጣ ቤት አውልቀሽው ደግሞ እነሱ ደግሞ ሰላም እኔ ነኝ።
አፈር ልብላ ማለት ምን ጊዜ ቀድመኛ አልኩ መንገድ ላይ አውልቀሽ እንዴ?
ምን ጊዜ ልብስሽን አውልቀሽው መጣሽ እኮ ብያለሁ። ከዛ አብረን ስንመጣ ወይኔ ምን ጊዜ ልብሷን አውልቀው መጣ ሁለት ናቸው እንዴ አሉ።
እኔና
እየሳቅን እኔ ያሳቀኝ የልብሷ አወላለቅና የሰዎቹ ነው።
አዎ እንግዲህ ያው
አዎ ይገጥማል በመንገድ ላይ።
አዎ፣ እና እኔ እና እሷ ያው ተመሳሳይ ነን። በድምጻችንም በምንም በሳቅም አንድ ነን።
ነው እንግዲህ ጠባብ ነች፣ አይተሻታል። ሻይ ቤት ሻይ ጠጥቶ አላውቀውም። ደህና አደርሽ እንዴት ነሽ ሻይ አለ ብሎ ነው የሚቀመጠው። ብርጭቆውን እዛ መዘፍዘፊያ ውስጥ ክተተው ነው የምለው።
አንቺ መጀመሪያ ስትቀርቢ በቃ ስታመላልሽ ማለት እቃው በጣም ከባድ ነው ማለት ነው የምታመላልስበት። እኔ ሙሉ ቪዲዮ ነው አይቼዋለሁ ያንን እና ሁልጊዜ ነው የማየው በነገራችን። ከዛ አስቀምጠው እሱ ጋር እሺ በቃ ሰው በመንገድ እየሳቀች ነው የምትጨርሰው። በቃ
እንደዛ ነው።
አሁን ራሱ ስንሄድ ታክሲ ላይ ምናምን በቃ እሷ ከጎኗ ሰው ካለ አውርታው ተተተተተ ብላ ነው የምትሄደው።
አብረን ነው የምንሆነው።
የእኔ እናት።
ያ ባህሪ
እሷ ዝም ነው ዝም ዝም።
አዎ የሰው ልጅ እኮ አንድ እናት ቢወልድሽም በሆነ ነገር ብትመሳሰይም በቃ ጸጥ የምትይ ያለ በጣም ፈጣን አለ እና ይሄ ራሱ
Shame አለብኝ፣ በጣም ሸመኛ ነኝ።
አይደለም።
ማድረግ ካለባት እሷ አምጣው፣ ይሄንን ግዛው፣ ይሄንን ፍለጠው፣ ይሄንን
የእውነት በዚህ አጋጣሚ የምነግራቸው ለተመልካች ሆዴ በቃ መናገር ካለብኝ ይናገራል። ምንም ነገር አላስቀምጥም።
የእኔ እናት።
ለምን መሰለኝ በሆዴ ክፋት እንደዚህ ብቻ ሲሰማኝም ብቻ ቤተክርስቲያን ሄጄ አለቅሳለሁ። ያንን ደግሞ አውጥቼ ስለማወራው ሆዴ አይበላኝም። ግን ሆዴን አይበላኝም።
አሪፍ እኮ ነው። አይ።
የሆዴ ምናምን ምንም አላስቀምጥም። ግልጽ ነው። ግን በሰውኛ ግልጽነት ደግሞ ይጎዳል መሰለኝ።
አይጎዳም። ውይ እንደ በፍጹም እንደዛ እንዳትይ። ለምን እንደው ታውቂያለሽ፣ የሆነ ሰዓት የአንቺ እውነት እየጎላ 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 ይታይና ሰው ወደ አንቺ ነው የሚሆነው። መቼም ቢሆን ውስጥሽ ለማስመሰል አትሞክሪ። አሁን ለምሳሌ እዚህ ጋር አዎ በቃ
እውነት እኮ የራሷ መንገድ አላት። እውነትን በተናገርሽ ቁጥር እኮ በምድርም በሰማይም የሚቆምላት አምላክ አላት።
በቃ።
ስለዚህ እውነት እውነት የራሷ እውነት ነው። በቃ።
እኔ ምንም ነገር በሆዴ አላስቀምጥም።
አታስቀምጪ።
ብሩክ የሆነ ነገር ከማለት ይሄን አድርገልኝ እንዲያፈርም
በጣም እሱ እኮ በጣም ጥሩ ሰው ነው አይደለ? ስለ እሱ ደግሞ እስኪ ትንሽ አውሪ። አሁን ሚዲያ ላይ አሁን ለምሳሌ እኔ ሚዲያ ላይ የኔን ብቻ አይደለም የሁሉንም እንጀራ የከፈተ የማለዳ ኮከቦች ፍጹም አስፋው ነው። መጀመሪያ አንቺ ሚዲያ ሲያውቅሽ አሁን ብሩክ ነው አይደል የመጣው የዛኔ እያወራሽ ምናምን ምናምን እና አንዳንዴ ሰዎች ላደረጉልን ነገር ስናመሰግን አንደኛ ፈጣሪም ደስ ይለዋል። እምልሽ በኋላ መታወቃችንን እኮ አይደለም መጀመሪያ እዛች ሚዲያ ያወጣን ሰው ገብቶሻል አይደለ? እኔ አሁን ፍፄን መድኃኒዓለም ይክፈለው ከነ ቤተሰቡ ለመሰለሽ የኔን እንጀራ ብቻ አይደለም የማለዳ ኮከቦችን ፕሮግራም አዘጋጀ። በየገጠሩ ያሉትን የከተማው በተለያየ ሊወዳደሩ ምን ሊሉ በቴክኖሎጂም ሊቀላቀሉ ይችላል። እኛ የገጠር ልጆች አናውቅም አይደለ? ስለዚህ ሌላው ሰው ካወቀሽ በኋላ ሊሆን ይችላል የሚቀባበልሽ የሚፈልግሽም ሰው ካወቀ ግን የመጀመሪያሽ በቃ የመጀመሪያ አትረሺውም።
ልክ ነህ።
እና
ምን አለ መሰለሽ አሁን የመጀመሪያ ህይወትሽ ስንወለድ ራቁታችን ነው። ከዛ የሚያለብሱን ከተወለድን በኋላ ነው።
ፎጣ ነው የምትጠቃለለው።
ከዛ በኋላ ግን ስታድጊ ያም ያም ይስምሻል።
በቃ
ገብቶሻል። የዛ ጋር ተፈላጊነት ሲኖርሽ ነው። ያንን ግን ከመሬት የተጠቀለልኩበትን ጨርቅ ነው ማስታወስ ያለብን።
የመጀመሪያ
የመጀመሪያ በቃ ህይወታችን የኛ ከመሬት መነሳት ህይወታችን ያችን መድረክ ላይ የወጣንባት ቀን ነች።
በቃ
እና የነዛን ሰዎች ደግሞ ልንረሳቸው አይገባም።
ኧረ በስመ አብ።
ለምን በጸሎትም ሁሌም እድሜና ጤና ይስጣቸው ብለን ነው የምናልፈው።
በቃ አልኩሽ እኮ።
ገብቶሻል አይደል?
ከእግዚአብሔር በታች እግዚአብሔር ያዘጋጅልሻል።
አዎ።
እግዚአብሔር ሲያዘጋጅልሽ ቀጥ ብሎ እግዚአብሔር መጥቶ አይረዳንም።
አይረዳንም።
በሰዎች አማካኝነት ነው። ሰዎችን ይልክልሻል። ያ እንደ ያ የሚያግዝ ሰው እንደ መልአኩ ነው ይመጣል።
ልክ እነ ብሩክም ወደ እኔ ሲመጡ መጀመሪያ እንደዛ ጊዜ ወጥቼ ድጋሜ የሚገባ መስሎኝ አለም
ውይ አዎ።
እኔ አልፈልጋቸውም እንዳይመጡብኝ አልኳት። ከዛ
እንዴ ቃላቱን ልበለው እንዴ?
በይ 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 በይ።
እኔ እንደዚህ አላልኩም።
የእውነት?
እኔ አልፈልግም እንዳትል
አሁን ግን ቀስ ብለሽ እኔ አልፈልግም።
ወሬ ካላዳመቁበት አይደምቅም። እንደዚህ እንደዚህ አላልኩም። በእርግጥ አላልኩም። አዎ፣ ወሬ
አጠገብሽ ደግሞ እንደዚህ እንደዚህ ተባለ።
እኔ መሰለኝ እንዳትልኪብኝ ብያታለሁ።
የእውነት ነው የምነግርሽ።
ለምን
ከእውነት የራቀ አይደለም። እውነት ነው የምነግርሽ።
ለምን መሰለሽ?
እንዳይመጡብኝ ነው ያልኩት።
እንትና
አሁን ደግሞ እዛ እየሰራሁ እያለ እየሳቅሁ ድጋሜ ደግሞ ሀዘን እንዳይመጣብኝ ብዬ ነው።
እፎይኔና በነ ብሩክ ነው ያየሁት። ያንቺን ብሩክ ከዛ በፊት prank ኦችን ያደርግ ነበረ። ያንቺን ደግሞ ቁጭ ብዬ አፈር ልብላ፣ ውይ ይችማ የኔ ህይወት ነው ደግማ የምትናገረው እያልኩኝ ሁሉም የራሱ ህይወት ስላለ የኔ እናት እላለሁ። በቃ እቃውን ስታስገባ ስታንገላታ አብሯት አለ ያግዛታል።
አዎ፣ አሁን እኛ አንቺ የአንቺን እንትን ባየን ቁጥር ወይኔ እሙን ብናገኛት የምንልበት ሰዓት አለ። እናወራለን ከሷ።
በመጀመሪያ እኮ ቃልዬ ነው የደወለችልኝ እና አላነሳም እኔ ብዙ ስልክ።
አዎ።
እሷ ደግሞ እሙዬ ደግሞ ስደውልላት ስልክ አታነሳም ነበረ። ከዛ አንድ ቀን ቤተክርስቲያን ሄድኩና ጸለይኩና እየጸለይኩ ጸልዬ ከዛ ውስጤ ዝም ብሎ ነበር። ዝም ብሎ ቤተክርስቲያን ደርሼም ስለመጣ አላወራሁም። መንገድ ላይ ቀጥ ብዬ ገብቼ ቁጭ አልኩና ነጠላዬን ቁጭ ሳላደርግ ደወልኩ። ጸልዬ ነው የወጣሁት ብዬ ከዛ ቤተክርስቲያን ጸበሌን ተጠምቄ ጸሎት አድርሼ ነው የገባው። ከዛ ስደውልላት hello አለችኝ። ከዛ
አፈር ልብላ።
ደውዬም አታነሳም። አይ እንግዲህ በቃ ያነሳችበት የራሷ ምክንያት ሊኖር ይችላል ብዬ ለምን ደግሞ የተረዳሁት prank እያደረጉ የሆነ ጊዜ ያስለቀሱ
Prank ያደርጋሉ፣ ይጀናጀናሉ፣ ይሳደባሉ በ fake። ስለዚህ እናቴ ብዬ እኔ ደግሞ ምን አደረኩ መሰለኝ?
ከአንደበቴ ክፉ ቃል ከሚወጣ ስልኩን ለምን ሳላነሳው አልቀርም ብዬ ላንሰው ልተው፣ የዛኔ ራሱ ላንሰው ልተው ብዬ ብድግ አደረኩት። ያንቺ ከዛ ቃልዬ ቃልዬ ደግሞ በጣም ስለምከታተል በሳቋን የለያት በድምጿ አለያትም ነበር።
ስስቅ ከዛ ስታነሳ ተመስገን ነው ዛሬ ጸለይኩት ጸሎት እግዚአብሔር አረጋልኝ እንግዲህ ማንሳትሽ ብዬ ከዛ ይኸው አገኘኋት።
አዎ እንትን ነው እኮ።
መገናኛ ተገናኘን። በቃ ምሳችንን ምሳችንን
አዎ ምሳችንን በላን። የእኔ እናት ተቃቅፈን መዞር ጀመር። የእኔ ውድ እንትን ነው እኮ ማለት አሁን ለመልካም ነገር ስንጠቀምበት አሪፍ ነው።
ይቅርታ አድርጊልኝ እያቋረጥኩሽ።
ችግር የለውም።
በልብ ያሰብኩትን ሰው እግዚአብሔር እያገናኘኝ ነው።
የእኔ
ደግሞ ከምን ባገኘው ብዬ ደግሞ ያልኩት ሰው አንድ ሰው አገኘሁ፣ አንዬን አገኘሁ።
የእኔ ውድ ሀና ዮሐንስ
ባገኛ ብዬ እሷን ማስቤ ነበር፣ ግን አገኘሁ።
ሀና በጣም መልካም ሰው ናት። በጣም አዎ ደስ የምትል ሰው።
ጥሩ ሰው ነች።
በቃ ሰው አንቺ ውስጥሽ ክፉ ካልሆነ የሚያጋጥሙ ሰዎች ሁሉ መልካም ናቸው ብዬ አስባለሁ። በቃ ሁልጊዜም አንቺ በተቻለሽ አቅም እኛ ሰዎች ነን አይደል? ማርያምን ነው የምልሽ የሚጠቅምሽን መስማት ነው። አሁን ብዙ ሰው ማለት ሊነቅፍሽ ይፈልጋል። በሆነች በደካማ ጎንሽ ገብቶ አንቺ ሰርተሽ ስለበለጥሽው ሊነቅፍሽ ይፈልጋል። በቃ ያንቺን ውድቀት የሚፈልጋል፣ ያንቺን ክፋት የሚፈልጋል። አንቺ ሁልጊዜም ችጋር ብቻ ወይም ችጋራም እንድትሆኝ ወይም የሆነ በቃ አጣው ምናምን እንድትይ የሚፈልግ ሰው አለ። ከአንቺ ጎን ሆኖ ደግሞ አይዞሽ፣ አንቺ ትችያለሽ፣ አንቺ ጎበዝ ነሽ። በነገራችን ላይ ገንዘብ ከሚሰጥሽ ምክር የሰጠሽ እንዳትጠይ። ገንዘብ ዛሬ መዘዝ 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 ታደርጋለሽ፣ ያልቃል። ምክር የሰጠሽ ግን ለአንቺ ብርሃን ነው። ምክንያቱም ይሄ ጨለማው ያልፍና ብርሃን እንደሚመጣ ተራራውን የምትገፈትርበት ሀሳብ ነው ምክር። በጣም ከተማረ በላይ ምሁር አርሶ አደር አለ። ዛሬ ተማርን ፊደል ቆጠርን ምናምን የሚሉት ናቸው እኮ አገርን እንዲያበጣበጡ ያሉት። አርሶ አደር ግን ገና አንቺ እስከ ወዲሽ ሳታወሪ ያውቃሉ ስለ ሀገር ድሮ እንዴት ነበረ እና አንቺ አያያዝ በቃ አንቺ ጋር ያለው ብዬሻለሁ ቅድም፣ እናንተ ጋር ያለው ሌላው ጋር የለም። እናምጣው ቢሉም አይቻልም። ገብቶሻል አይደል? ይሄን በተሰጠሽ ነገር ማመስገን። ብዙ ትችቶች ይኖራሉ አይኖሩም አይደለም።
አይ እሱን ይኖራሉ አሉ
አሉ። እኔ ራሱ ብዙ የሚገጥሙኝ ነገር አለ። በቃ የገጠር ልጅ በመሆኔ ብዙ ማለት ማልፈልጋቸው ነገሮች እየተደወሉ ባላለው ምናምን ቦታ የለኝም። እኔ ደረቴን ገልብጬ ነው የምናገረው። የገጠር ልጅ በመሆኔ እድለኛ ነኝ በቃ። ስለዚህ እናንተም ደግሞ ብዙ ትችቶች መንገድ ላይ ይኖራሉ። እሱን መስማት የለብሽም። ቃልዬ ምንድን ነው ነፍሰ ጡር ነሽ እንዴ? እንደው ጸጥ አልሽ። ይሄ ነገር
ላዳምጥ ብዬ ነው።
ይሄ እውነት ነው እና ፍቅር ይዞሻል እንዴ ነገር በጣም እኮ ምስኪን አይ
እያወራን ሄደች። ፍቅር ይዟት
እያሰበች ነው በቃ።
እስቲ ጠይቂያት።
እኔ ምን አለ መሰለሽ፣ ምክንያቱም የገጠር ልጅ መሆን ሰው ማንነቱን የሚረሳ ባይዘወ ራሱ ማንነቱን የሚረሳ ሰው በቃ የእግዚአብሔር ተገዥ አይደለም። ያሳለፋትን ህይወት ማንነቱን የሚረሳ እኔ ማን ነኝ እኔ ምንድን ነኝ የማይል ሰው እኔ ትዕቢተኛ ነው።
ልክ ነሽ እኮ በቃ ልክ በጣም ማርያምን
ትዕቢተኛ፣ ትዕቢት ደግሞ የሰይጣን ነው።
በጣም
መንፈስ ያደረበት ሰው ለእኔ ያ ነው። ለእግዚአብሔር ሙሉ አይደለም፣ ለእኔ ሙሉ አይደለም።
ራቁት የሚያስከደው መሰለኝ አንዱ ስላሴ እውነት ነው። አንዱ እኮ
ለእግዚአብሔር ሙሉ አይደለም። አሁን ረጅም ሆኖ አስተሳሰቡ የወረደ ለእግዚአብሔሩ ተንበርካኪ ካልሆነ ለእግዚአብሔር ሙሉ አይደለም፣ ለእኔም አይደለም።
ምን ያደርጋል?
ልጠይቃችሁ ነው ሁለታችሁ አንድ የሀገራችሁን እስቲ
ውድ ቤተሰቦች ክፍል 2 ቃልዬ ጋር ነው የሚቀርበው። ረሱት እነሱ እኔ አለሁ ፈንዲሾች አይኒና ተከታተሉን ወደ ክፍል 2።
ፈካ ሳቅ እያላችሁልኝ ከኛ ጋር
አይ ጋዜጠኛ ነው ያለ።
አዎ ዘና ፈታ በሉ።
አዎ
እና አሁን የማንነታችንን መሰረታችንን የገጠር ባህላችንን አንረሳም ብላችሁኛል። ከገጠር አንቺም የምታስታውሽውን ወይ ንግግርም ቢሆን አንቺም ትሉልኛላችሁ ማለት ነው።
እኔ ከኔ ነው ከሷ?
አንቺ በይልኝ።
እሺ ትጓደድ እየዛ ወንዝ ትሄጃለሽ እንዴ? ነይ እንጂ ምንጩ ሳይደፈርስ ቀርተን እንምጣ እናቴ።